ወንድም ይሁን ሴት ኢቃም ሳይል ከመስጅድ ኢቃም አላለም። ቸኮለች፣ ስራ አለባት፣ ቸኮለ፣ ስራ አለበት፣ ወይ ደግሞ መተኛት ይፈልጋል፣ ወይ መተኛት ትፈልጋለች፣ ወይ መብላት ይፈልጋል። በተሆነ ሰበብ፣ እሺ ሰበብም የለው፣ ኢቃም ተብሏል ከመስጅድ እቤት ነው የምትሰግደው። እንዴት መስገድ ትችላለች? እኔ ዛሬ comment ባላነብ ይሻለኛል። እባካችሁ የሆነ ነገር አትጻፉ። Comment ኡን ላስወግድ ቆይ እንዳላየው። እሺ ለማንኛውም ሴት ልጅ ወይ ወንድ ልጅ በሽተኛ ከሆነ፣ ዑዙር ያለው፣ እቤት መስገድ የሚፈቀድለት ከሆነ፣ እቤት የሚፈቀድለት መስገድ የሚፈቀድለት ከሆነ ከመስጅድ ኢቃም ሳይባል በፊት ቢሰግድ ችግር የለውም። ሴት ልጅ እንደዛው እቤት የምትሰግድ ከሆነ ከመስጅድ ኢቃም ሳይባል ብትሰግድ ምንም ችግር የለውም። ምክንያቱም ኢቃም ለማን ነው? መስጅድ ላሉ ሰዎች ብቻ ነው፣ ወይ ደግሞ መስጅድ ለሚሰግዱ ሰዎች ነው። መስጅድ ውስጥ ለሚሰግዱት ሰዎች ነው ይሄ ጉዳይ ማለት ይሄ ኢቃም የሚባለው እና እቤት ለሚሰግዱ ይሄ ኢቃም ከነሱ ጋር ምንም የሚያያይዘው ነጥብ የለም። ስለዚህ አንዲት ሴት ወይ ደግሞ አንድ ችግር ያለበት፣ ለምሳሌ በሽተኛ፣ ወደ መስጂድ መሄድ የማይችል ወይ ደግሞ ፍራቻ ወደ መስጂድ በፍራቻ ምክንያት መሄድ የማይችል ሰው እቤቱ ሲሰግድ ኢቃሙን መጠበቅ ግዴታ የለበትም። ከመስጂድ ኢቃም እስኪባል መጠበቅ ግዴታ የለበትም። ስለዚህ ጀዛኩሙላህ ኸይረን በዚህ ይታወቅ። እነዚህንም ሁኔታዎች አብረን ተመለከትን። ከዚህ ጋር በተያያዘ መልኩ ሴት ልጅ ጁምዓ ሰላት እቤት ትሰግዳለች ወይ? አትሰግድም። ጁምዓ ሰላት እቤት አትሰግድም። የምትሰግደው ዙሁር ነው። እቤት ስትሆኚ የምትሰግጂው መግሪብ፣ ይቅርታ፣ ጁምዓ ቀን ዙሁርን ነው፣ ዙሁር እንጂ ጁምዓ ሰላት እቤት አትሰግጂም። ባረከላሁ ፊክ። አላህ ይባርካችሁ፣ አላህ ይጠብቃችሁ። አላህ ስብሓነሁ ወተዓላ የዱንያ የአኺራውን ኸይር ይወፍቃችሁ። አላህ ስብሓነሁ ወተዓላ እኔንም እናንተንም ኸይር ተማምረው ኸይር ተዋውስተው አላህ ስብሓነሁ ወተዓላ ኸይር ከከተበላቸው የእሱ ድንቅና ምርጥ ባሮች መካከል ያድርገን። ጀዛኩሙላሁ ኸይረን። ይሄንን ደርስ በተቻለ መጠን ራሳችሁም ስሙ፣ ለሌሎችም አዳርሱ። ለምን መሰላችሁ? እዚህ ጋር ሳልረሳ የማላልፈው ነገር እዚህ ጋር ያስታወሰኝ ሰው አለ። ጀዛኪላ ኸይረን። አዛን ብሏል። አዛን ሳይል መስገድ ትችላለች ወይ? አዛን ሳይል መስገድ አትችይም። ማንም ይሁን ማን አዛን ሳይል መስገድ አይፈቀድም። ለምን? አዛን ማለት እኮ ጊዜው ገባ የሚል መልእክት ነው። የዚያ ሰላት ለምሳሌ መግሪብ ሰላት አዛን አለ ማለት የመግሪብ ሰላት ጊዜ ገባ ማለት ነው። ዙሁር አዛን አለ ማለት የዙሁር ወቅት ጊዜው መስገጃ ጊዜ ገባ ማለት ነው። አስር አዛን አለ ማለት የአስር ጊዜ ሰላት አዛን የአስር ሰላት ጊዜ ገባ ማለት ነው። Okay፣ መግሪብ እንደዛው፣ ዒሻ እንደዛው፣ ሱቢም እንደዛው። አምስቱም ሰላቶች አዛን ሳይል መስገድ አይፈቀድም ያንን ሰላት። Okay፣ ስለዚህ አዛን እስኪል ጠብቁ፣ እንዳትቸኩሉ። አዛን ሳይል እንዳትሰግዱ። እኔ ያልኩት ስለ ኢቃም ነው የተናገርኩት። ኢቃም ሳይል ቤት የሚሰግድ ሰው ቢሰግድ ችግር የለውም፣ ግን አዛን ካለ በኋላ መሆን አለበት። አዛን ካለ በኋላ መሆን አለበት። ይሄን ነገር ልብ በሉ።